ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምንውላችኋል። 7 ሰዓት ሆኖ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው የአራት ማዕዘን ዜናችን ጀምሯል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቀዳሚ የምናደርገው አርዕስተ ዜናዎችን ነው። የሕዝብ ተወካዮች ምክር ቤት በኢትዮጵያና በዓለም አቀፍ የልማት ማህበር መካከል ለሁለተኛው የከተሞች የመጠጥ ውሃ አቅርቦትና ሳኒቴሽን ፕሮጀክት ማስፈጸሚያ የተደረገውን የብድር ስምምነት ለማጽደቅ የቀረበው ረቂቅ አዋጅ መርምሮ አጸደቀ። ማንኛውም ጥያቄ ሊፈታ የሚችለው በሰላማዊ አማራጭ ብቻ በመሆኑ ለሰላም ቅድሚያ መስጠት እንደሚገባ ተገለጸም። ለ2 ቀናት በባህር ዳር ሲካሄድ የቆየው የሰላም ኮንፈረንስ ተጠናቋል። አዲሱም የፌዴራል መንግስት ሰራተኞች ረቂቅ አዋጅ ተቋርጦ የቆየውንና በየ2 ዓመቱ የሚከፈለውን የደሞዝ ጭማሪ የሚመልስ ስለመሆኑ የሲቪል ሰርቪስ ኮሚሽነር መኩሪያ ኃይሌ ተናገሩ። በዘንድሮው የአረንጓዴ አሻራ መርሃ ግብር 7.5 ቢሊዮን ችግኝ ለመትከል ዝግጅት መደረጉ ተገለጸ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለይፋዊ ጉብኝት ወደ ቪየትናም አቀኑ። የሚሉትን ይዘናል። ከዜናዎቹ ጋር አሸናፊ እንዳላብሬያችሁ ቆይታ አደርጋለሁ። መልካም ቆይታ ይሁንላችሁ። የሚኒስትሮች ምክር ቤት ባካሄደው 36ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈም። በመጀመሪያ ምክር ቤቱ የተወያየው የዓለም አቀፍ አቪዬሽን ኮንቬንሽንን ለማሻሻል በቀረበ ረቂቅ አዋጅ ላይ ነው። የኮንቬንሽኑ መሻሻል ለሀገራችን ጥቅሞች መከበርና በዓለም አቀፍ መድረኮች የሚኖራትን የውክልናና ተሰሚነት እድል የሚያሰፋ እንዲሁም የሀገራችንን የሲቪል አቪዬሽን መዋቅር ዓለም አቀፍ እውቅናን ለማጉላት የሚረዳ በመሆኑ ረቂቅ አዋጁ ለሚኒስትሮች ምክር ቤት ተዘጋጅቶ ቀርቧል። ምክር ቤቱም በረቂቅ አዋጁ ላይ ከተወያየ በኋላ ወደ ሕዝብ ተወካዮች እንዲተላለፍ በሙሉ ድምፅ ወስኗል። ሌላው ምክር ቤቱ የተወያየው በሶስተኛ ወገን የተሽከርካሪ አደጋ የመድን ፖሊሲ የአረቦን ተመንና የካሳ መጠን ክፍያን ለመወሰን በወጣ ረቂቅ ደንብ ላይ ነው። በአገር አቀፍ ደረጃ ወጥ የሆነ አሰራር እንዲኖር ለማስቻል የአዋጁን ተፈጻሚነት ለማጠናከር ለሶስተኛ ወገን የተሽከርካሪ አደጋ የመድን ፖሊሲ የሚከፈለውን የአረቦን ተመንና የካሳ መጠን ለመወሰን እንዲሁም አዲስ ወደ ኢንዱስትሪው ለተቀላቀሉ በኤሌክትሪክ ለሚሰሩ ተሽከርካሪዎች ተመጣጣኝ የሶስተኛ ወገን መድን ሽፋን አረቦን ተመን አካቶ ማስቀመጥ አስፈላጊ በመሆኑ ረቂቅ ደንቡ ተዘጋጅቶ ቀርቧል። ምክር ቤቱም በቀረበው ረቂቅ ደንብ ላይ ከተወያየ በኋላ ደንቡ በፌዴራል ነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ ተግባራዊ እንዲሆን በሙሉ ድምፅ ወስኗል። ሌላው ምክር ቤቱ የተወያየው የመንገድ ትራንስፖርት ትራፊክን ለመቆጣጠር በቀረበው ረቂቅ ደንብ ላይ ነው። የመንገድ ትራፊክ አደጋ ሁሉንም የህብረተሰብ ክፍል የሚነካ እንደመሆኑ መጠን በዜጎች ላይ የሚደርሰውን የሞት፣ የአካል ጉዳትና የንብረት ውድመት ለመከላከል እንዲቻል ነባራዊ ሁኔታን ባገናዘበ መልኩ ዝርዝር ድንጋጌዎችን ማውጣት አስፈላጊ ሆኖ በመገኘቱ ረቂቅ ደንቡ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱም በረቂቅ ደንቡ ላይ ከተወያየ በኋላ ግብዓቶችን በማከል በፌዴራል ነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል በሙሉ ድምፅ ወስኗል። በመቀጠል ምክር ቤቱ የተወያየው የአጠቃላይ ትምህርት አዋጅ ላይ ነው። አንደኛና መካከለኛ ደረጃ ትምህርትን ለሁሉም ዜጎችና በሁሉም የአገሪቱ አካባቢዎች በፍትሐዊነት ለማዳረስ አስቻይ ሁኔታን የሚፈጥርና የትምህርት ጥራት ተደራሽነትና ፍትሐዊነት ለማረጋገጥ የሚያስችል ሕግ ማውጣት በማስፈለጉ አዋጁ ተዘጋጅቶ ቀርቧል። አዋጁ ከዚህ በተጨማሪ የትምህርት አግባብነትን፣ ስርዓተ ትምህርትን፣ የትምህርት ተቋማት አደረጃጀትንና መምህራንን የሚመለከቱ ሙያዊና አስተዳደራዊ ጉዳዮችን እንዲሁም የትምህርት ተቋማት ደረጃ ማውጣትንና ከመንግስት ውጪ ባሉ የትምህርት ተቋማት ላይ የሚደረግ ቁጥጥርን በተመለከተ ድንጋጌዎችን አካቶ የቀረበ የሕግ ማዕቀፍ ነው። ምክር ቤቱን በቀረበ አዋጅ ላይ ከተወያየ በኋላ ግብዓቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በመጨረሻም ምክር ቤቱ የተወያየው የኢትዮጵያ የትምህርት ብቃት ማረጋገጫ ማዕቀፍን ለመወሰን በቀረበው ረቂቅ ደንብ ላይ ነው። በአገሪቱ ትምህርትና ስልጠና የሚሰጡ የብቃት ማረጋገጫዎችን ምደባ፣ ዝግጅት፣ ትግበራና ምዘና ላይ ጥራትን በማረጋገጥ እንዲሁም በብቃት ማረጋገጫዎች መካከል ተነጻጻሪነትና ሽግግርን ለማከናወን የሚያስችል ስርዓት መዘርጋት በማስፈለጉ ተጠያቂነትን የሚያስከትሉ የጥራት መስፈርቶችና ስታንዳርዶችን ማስቀመጥ አስፈላጊ በመሆኑ ረቂቅ ደንቡ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱም በቀረበው ረቂቅ ደንብ ላይ ከተወያየ በኋላ ግብዓቶችን በማከል በፌዴራል ነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ ተግባራዊ እንዲደረግ በሙሉ ድምፅ ወስኗል። የሕዝብ ተወካዮች ምክር ቤት በኢትዮጵያና በዓለም አቀፍ የልማት ማህበር መካከል ለሁለተኛው የከተሞች የመጠጥ ውሃ አቅርቦትና ሳኒቴሽን ፕሮጀክት ማስፈጸሚያ የተደረገውን የብድር ስምምነት ለማጽደቅ የቀረበው ረቂቅ አዋጅ መርምሮ አጸደቀም። ምክር ቤቱ ሶስተኛ ዓመት የስራ ዘመን 33ኛ መደበኛ ስብሰባውን እያካሄደ ነው። ምክር ቤቱ በመደበኛ ስብሰባው የተለያዩ አጀንዳዎችን ለሚመለከተው መርምሮ መምራትና የተለያዩ ረቂቅ አዋጆችን አጽድቋል። ምክር ቤቱ ሶስተኛ ዓመት የስራ ዘመን 32ኛ መደበኛ ስብሰባ ቃለ ጉባኤ መርምሮ ያጸደቀ ሲሆን የአካባቢና ማህበራዊ ተጽዕኖ ግምገማ ረቂቅ አዋጅን መርምሮ ለሚመለከታቸው መርቷል። የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያ እንዲሁም ሌሎች ጉዳዮችን መርምሮ ለሚመለከተው ቋሚ ኮሚቴ መርቷል። ተመልካቾች፣ በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ሪፖርተራችን ሀምራዊት ብርሃኑ በቀጥታ መስመራችን ላይ ነው የምትገኘው። ሀምራዊት፣ እንደምን ውለሻል? የከተሞች የመጠጥ ውሃ አቅርቦትና ሳኒቴሽን ፕሮጀክት ማስፈጸሚያ የተደረገው የብድር ስምምነት ለምን ዓላማ ነው የሚውለው? እሱ ላይ መሰረት አድርገሽ መረጃሽን አድርሽን።
አመሰግናለሁ አሸናፊ። እንግዲህ የኢፌዴሪ ስድስተኛው የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን እንደዚሁም ደግሞ 33ኛው መደበኛ ስብሰባውን አካሂዷል። በዚህ ስብሰባም እንግዲህ አምስት ጉዳዮች ላይ አጀንዳዎችን መርምሮ ለሚመለከታቸው አካላት መርቷል። እንደዚሁም ደግሞ ረቂቅ አዋጆችንም አጽድቋል። ከነዚህ ውስጥ አንዱ እንግዲህ ከዓለም ባንክ የተገኘውን 275 ሚሊዮን የአሜሪካን ዶላርን በተለይ ለሳኒቴሽን እንደዚሁም ደግሞ ለንጹህ መጠጥ ውሃ የሚውለውን ለማስፈጸሚያነት የሚውለውን ይህንን ረቂቅ አዋጅ መርምሮ አጽድቋል። በተለይም እንግዲህ ይህ ገንዘብ ለሚቀጥሉት 3 ዓመታት ለዚህ ለፕሮጀክቶቹ ማስፈጸሚያ የሚውል ነው ተብሏል። ይህ ደግሞ በአዲስ አበባ ከተማ እንደዚሁም ደግሞ በተመረጡ ከተሞች በሁለተኛ ደረጃነት ባሉ በተመረጡ ከተሞች የሚውል ነውም ተብሏል። እንግዲህ በንጹህ ውሃን ለማሳደግ እንደዚሁም ደግሞ አቅርቦቱን ለማሳደግ በአዲስ አበባና በክልሎች ይህ ይውላል። እንደዚሁም ደግሞ ፍሳሽ ቆሻሻንም ለማስወገድ እንደዚሁም ደግሞ ዘመናዊ ለማድረግም ለማዘመንም የሚውል ነው ተብሏል። እንደዚሁም ደግሞ ዘርፉን ለማስፈጸሚያነት ለዘርፉ ማስፈጸሚያነት የሚውል መሆኑም ነው የተገለጸው። በተለይ እንግዲህ ይህ የብድር ገንዘብ ከሚቀጥሉ ከ6 ዓመታት የእፎይታ ጊዜ በኋላ በ38 ዓመታት ውስጥ የሚከፈል መሆኑም ተገልጿል። ይህ እንግዲህ በሙሉ ድምጽ ነው የጸደቀው። ሌላው እንግዲህ ምክር ቤቱ የተመለከተው ወይም ደግሞ ያጸደቀው የመራው የአረንጓዴ አሻራ እንደዚሁም ደግሞ የተጎዱ አካባቢዎችን ለማገገሚያነት የሚውል እንደዚሁ የልዩ ፈንድ ረቂቅ አዋጅን ነው ለሚመለከተው አካል ለግብርና ሚኒስቴር የመራው ማለት ነው፣ ለቋሚ ኮሚቴው። ይህም እንግዲህ የተተከሉና ከዚህ በኋላ የሚተከሉ ችግኞችን በዘላቂነት ጽድቀታቸውን የሚከታተል ለመከታተል የሚያስችል ነው። እንደዚሁም ደግሞ የተራቆቱ አካባቢዎችን እንደዚሁም ደግሞ አሲዳማ መሬቶችን ለማከምም ጭምር የሚውል መሆኑም ነው የተገለጸው። እንደዚሁም ደግሞ ለእርሻ የሚውሉ መሬቶች በዝናብ መታጠብ ምክንያት ለምነታቸውን ያጡ እነዚህንም ለማከምና እንደዚሁም ደግሞ በዚህ በዘርፉ ለስራ እድልም ለመፍጠር አይነተኛ ሚና በመኖሩ ምክንያት ለእነዚህ ለስራ እድል ለተፈጠረላቸውም ዜጎች አይነተኛ ሚና እንደሚውልም ነው የተገለጸው። እንግዲህ ቋሚ ኮሚቴው በዚህ ላይ ሀሳብ ያነሳው ምንድን ነው? በየዓመቱ የሚተከሉ ችግኞች ጽድቀታቸው ምን ያህል እንደሆነ ተከታትሎ ምን ያህል እንደጸደቁ አይገለጽም። እንደዚሁም ደግሞ በሀገሪቱ በየዓመቱ በርካታ ችግኞች ይተከላሉ። በዚህ ላይ ምን ያህል የደን ሽፋን እንደጨመረ ይህንንም ተከታትሎ ማስፈጸምና መግለጽ ያስፈልጋል። ይህንን እንግዲህ በአጠቃላይ ጥበቃ ሊደረግለት ይገባል። በልዩ ትኩረት ሊሰራ ይገባል። በተለይ ሀገሪቱ የኢኮኖሚ ምንጭ አንዱ ተደርጎ የተሰራ ከመሆኑ ጋር ተያይዞ ማለት ነው። ሌላው እንግዲህ የተነሳው የፌዴራል የንብረት ታክስ ረቂቅ አዋጅ ነው። ይህንንም እንግዲህ ምክር ቤቱ ለምክር ቤት አባላቱ ቀርቦ አልተመራም። ነገር ግን ደግሞ ቢቀርብም በተነሳው ሀሳብ በተለይ የኑሮ ውድነትን ባለበት ሁኔታ ውስጥ ይህንን የታክስ እንዲከፍል መደረጉ ህዝቡ በዚህ ላይ አግባብነት የለውም፣ ጥናት መደረግ አለበት። በተለይም ደግሞ ክልሎችም ይህንን ታክስ እንዲከፍሉ መደረጉ scope ኣቸው ሊገመገምና ሊጠና ይገባል፣ scope ሊበጅለት ይገባል የሚል ሀሳብ ነው የተነሳው። እንግዲህ በዚህ ላይ እንግዲህ ምክር ቤቱ ምንድነው ጥናት ተደርጎ እንዲቀርብ በ3 ድምጽ እንደዚሁም ደግሞ በአብላጫ በ3 ተቃውሞ በአብላጫ ድምጽ ለፕላንና ልማት ሚኒስቴር ነው ለፕላንና ልማት ሚኒስቴር እንደዚሁ ተመርቷል ማለት ነው። በአጠቃላይ እንግዲህ ምክር ቤቱ የብሔራዊ ባንክ እንደዚሁም ደግሞ የማህበራዊና የአካባቢ ተጽዕኖ ረቂቆችን መርምሮ ለሚመለከታቸው አካላት መርቷል።
አምራይት፣ ለመረጃዎቹ እናመሰግናለን። መልካም ቀን ይሆናልሽ። እንቀጥላለን። የኢትዮጵያ ከፍተኛ የልዑካን ቡድን በሩሲያ በተካሄዱት የብሪክስ የስብሰባ መድረኮች ላይ ያደረገው ንቁ ተሳትፎና ከአባል ሀገራት ጋር ያደረጋቸው ተጓዳኝ የሁለትዮሽ የተናጠል ውይይቶች ለኢትዮጵያ በርካታ ዲፕሎማሲያዊ ትሩፋቶችን ያስገኘ መሆኑ ተገለጸ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ የሀገሪቱን አበይት የዲፕሎማሲ እንቅስቃሴዎች በተለይም የኢትዮጵያን የብሪክስ ስብሰባዎች ውጤታማ ተሳትፎ አስመልክቶ ለመገናኛ ብዙኃን መደበኛ መግለጫ ሰጥተዋል። ኢትዮጵያም በሩሲያ በተካሄደው የብሪክስ የውጭ ጉዳይ ሚኒስትሮች መድረክ ላይ በአምባሳደር ታዬ አጽቀሥላሴ በተመራ ከፍተኛ የልዑካን ቡድን አማካኝነት ንቁ ተሳትፎ ማድረጓንና ለሚኒስትሮች ስብሰባ ግብዓት ለማዘጋጀት አስቀድሞ በተካሄደው የብሔራዊ ተወካዮች መድረክ ላይ በብሔራዊ ባንክ ገዢና የሀገራችን ተወካይ ማሞ እስመለዓለም ምህረቱ የተመራ የልዑካን ቡድን መሳተፉን ገልጸዋል። አምባሳደር ታዬ በውጭ ጉዳይ ሚኒስትሮች ስብሰባ ላይ ኢትዮጵያ በብሪክስ ውስጥ የጎላ ሚና እንዲኖራት የሚያስችሉ አንኳር እርምጃዎች መውሰዷን ስለመናገራቸው በመግለጫው ተነስቷል። ብሪክስ በወቅታዊና አንገብጋቢ ዓለም አቀፋዊ ጉዳዮች ላይ ያለውን ገንቢ ሚና እንደሚያሳድግም የውጭ ጉዳይ ሚኒስትሩ ጥሪ አስተላልፈዋል። የውጭ ጉዳይ ሚኒስትሩ የተባበሩት መንግስታት ድርጅት የፋይናንስና የጸጥታ ተቋማት የታዳጊ ሀገራትን ጥቅም በሚያስጠብቅ መልኩ ማሻሻያ እንደሚያስፈልጋቸው መግለጻቸውንም ቃል አቀባዩ ተናግረዋል። የብሪክስ የውጭ ጉዳይ ሚኒስትሮች በስብሰባው ማጠናቀቂያ ላይ ያወጣው የጋራ መግለጫም የሀገራችንን ጥቅምና ፍላጎት ያስጠበቀ እንዲሆን መደረጉም በመደበኛ መግለጫው ተወስቷል። የውጭ ጉዳይ ሚኒስትሩ ከብሪክስ የስብሰባ መድረኮች በተጓዳኝ ከ8 የብሪክስና የተጋባዥ ታዳጊ ሀገሮች የውጭ ጉዳይ ሚኒስትሮች ጋር የሁለትዮሽ ግንኙነቶችን ይበልጥ ለማጠናከርና በብሪክስ ማዕቀፍ ለመተባበር መግባባትን የፈጠሩ የተናጠል ውይይቶችን ማድረጋቸውም ተወስቷል። ከቻይና፣ ብራዚል፣ ደቡብ አፍሪካና ሩሲያ ጋር የተደረጉት የተናጠል ውይይቶችም ለኢትዮጵያ የብሪክስ አዲሱ ልማት ባንክ አባልነት ጥያቄ እንዲፋጠን ፖለቲካዊ ድጋፍ አስገኝተዋል። የብሪክስ የስብሰባ መድረኮችና ሀገራችን ያደረገችው ንቁ ተሳትፎ ኢትዮጵያ ብሪክስን በትክክለኛ ወቅት መቀላቀሏን በድጋሚ ያረጋገጠ ክስተት መሆኑን ቃል አቀባዩ ገልጸዋል። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን እንደቀጠለ ነው። ካፍታ ቆይታ በኋላ ስንመለስ ከተረጂነት ወደ ምርታማነት ሽግግር ላይ አንድ ጉዳይ ይዘናል። በሌላ በኩል ደግሞ ናይጄሪያ ካፈራቻቸው ጸሐፊያን ውስጥ በጉልህ ስሙ ስለሚነሳውና መጽሐፉ በመላው ዓለም በስነ ጽሑፍ ትምህርት እንደ ማጣቀሻነት የሚነሳውን ደራሲ ቺኑዋ አቼቤ የተመለከተ መረጃ እነግራችኋለን።
የዱንያ ነገር ሆኖ ከአገር ቤት ለወጣ ወዳጅ ዘመድ የኢድ ሰሞን ይለያል። ናፍቆት ትዝታው ይበረታል። የኢድ ዝግጅት ድምቀቱ፣ ዚያራ፣ ፍቅር መጋራቱ፣ መስጠት ማካፈል አለው አብሽር መርሃባ መባባሉ ሙሃባው ትዝ ይላል። እርሶም የበረካውን መንገድ ይዘው በኢድ አልአድሃ አረፋ ወዳጅ ዘመድ ለመጠየቅ ከውጭ አገር ገንዘብ ሲልኩ ያለምንም የመላኪያ ክፍያ በኢትዮ ዳይሬክት ይላኩ። ኢትዮ ዳይሬክት የኢትዮጵያ ንግድ ባንክ ያቀረበው ከውጭ አገር ገንዘብ መላኪያ የሞባይል መተግበሪያ ወደ ተቀባዩ የባንካችን ሂሳብ ቁጥር በቀጥታ ገንዘብ ገቢ ማድረግ ያስችላል።
እንዲሁም ባንኩ አዲስ ያቀረበውን የውጭ ሐዋላ የቁጠባ ሂሳብ በመክፈት ከውጭ ሀገር የሚላክሎትን አሊያም በእጅ ያሎትን የውጭ ሀገር ገንዘብ መንዝረው ሲያስቀምጡ የአየር ሰዓት ስጦታና ለውጭ ሀገር ጉዞ የውጭ ምንዛሪ ቅድሚያን ጨምሮ ልዩ ልዩ ጥቅሞችን ያገኛሉ። በሙሀባና ደስታ የደመቀ ኢድ ይሁንልዎ። ኢድ ሙባረክ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ማንኛውም ጥያቄ ሊፈታ የሚችለው በሰላማዊ አማራጭ ብቻ በመሆኑ ለሰላም ቅድሚያ መስጠት እንደሚገባ ተገለጸ። ለ2 ቀናት በባህር ዳር ሲካሄድ የቆየው የሰላም ኮንፈረንስ የአቋም መግለጫ በማውጣት ተጠናቋል። በመከላከያ ሰራዊት ከፍተኛ መኮንኖች በተመራው በዚህ ኮንፈረንስ ከተለያዩ ዞኖችና ከተማ አስተዳደሮች የመጡ የህብረተሰብ ክፍል ተወካዮች ተሳትፈዋል። በዚህ ኮንፈረንስ ህብረተሰቡ አሉኝ ያላቸውን ጥያቄዎች ያነሳበትና ለሰላም ያለውን መሻት ያሳየበት በመሆኑ በአቋም መግለጫው ላይ ተመላክቷል።
አሁን ላይ አንጻራዊ መረጋጋት ቢኖርም ወደ ቀድሞው ሰላሙና ወደ ዘላቂ ልማት ለመመለስ ግን አሁንም ታጥቀው ጫካ የገቡና ሕዝቡንም የተረጋጋ ሕይወት በመምራት ረገድ ቀሪ ስራዎች እንደሚያስፈልጉ የታወቀ ነው። በመሆኑም ክልሉ የተረጋጋና እንደ ታሪኩ ለሀገሩ ሁለንተናዊ እድገት የድርሻውን እንዲጫወት ወደ ተሟላ ዘላቂ ሰላም ለመመለስ ይህንን የሰላም ኮንፈረንስ ማድረጋችን እና በውይይታችንም የተገኙ ግብዓቶች ህዝቡ በሰላም ለመኖር ያለውን መሻት በጉልህ የተረዳንበትና አሉኝ የሚላቸውን ጥያቄዎች በግልጽ ያቀረበበት ነው። መከላከያ ሰራዊታችን የክልሉን ሰላም ወደ ነበረበት ለመመለስ ሲከፍል የቆየውን መስዋዕትነት ክብር እየሰጠን በዚህ የሰላም ኮንፈረንስ የክልሉ ተወላጅ የሆኑ ጄኔራል መኮንኖች ለነበራቸው የመሪነት ሚና ከፍተኛ ምስጋና እያቀረብን ለመላው የመከላከያ ሰራዊታችን ያለንን አክብሮትና አድናቆት ለመግለጽ እንወዳለን።
ክልሉ ወደ ተሟላ ሰላሙ እንዲመለስ ሁሉም የድርሻውን ሊወጣ እንደሚገባ በአቋም መግለጫው የተነሳ ሲሆን በጫካ ያሉ ኃይሎች ወደ ሰላማዊ መንገድ ተመልሰው ጥያቄዎቻቸውን በሰላም እንዲያቀርቡም ጥሪ ተላልፏል።
በክልሉ ያሉ የልማት ጥያቄዎች ያለ ሰላም ሊታሰቡ ስለማይችሉ ቅድሚያ በክልላችን ውስጥ ማንኛውንም ጥያቄ በሰላም እንዲፈታ የበኩላችንን ድርሻ ለመወጣት በውይይታችን የተስማማን መሆኑን እናሳውቃለን። ለሚዲያ ተቋማትና ሙያተኞች እንዲሁም ለማህበረሰብ አንቂዎች የክልሉ ሕዝብ የቆየበትን ሁለንተናዊ ችግር ተገንዝባችሁ ሕዝብን ወደ ሰላም የሚመልስና የክልሉ ሕዝብ ከሌሎች ወንድሞቹ ጋር በጋራ ያገነባትን ሀገር ተከባብሮና ተዘዋውሮ እንዲሰራባት የሚዲያውን አየር በሰላም እንድትሞሉልን ታጥቃችሁ ጫካ የገባችሁ ወንድሞቻችን እንታገልለታለን የምትሉት ሕዝብ ያለበትን ችግርና የክልሉ ሕልውና እንዴት እንደተፈተነ ታውቃላችሁ። ጥያቄያችሁን በሰላም መንገድ እንድታቀርቡና የወገናችሁን ስቃይ እንድትቀንሱ መገዳደል ይብቃን ብላችሁ ወደ ወገኖቻችሁ እንድትቀላቀሉ የሰላም ኮንፈረንሳችን ተሳታፊዎች በሙሉ ወገናዊ ጥሪ እናስተላልፋለን።
የአደጋ ስጋት ስራ አመራር ፖሊሲን በመተግበርና ምርትና ምርታማነትን በማሳደግ የዜጎችን የምግብ ዋስትናን ለማረጋገጥ በልዩ ትኩረት እንደሚሰራ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ገለጹ። የደቡብ ኢትዮጵያ ክልል አደጋ ስጋት ስራ አመራር ምክር ቤት በአደጋ ስጋትና ምግብ ዋስትና ፖሊሲ ጉዳዮች ላይ መክሯል። ዘገባው የደቡብ ኢትዮጵያ ክልል መንግስት ኮሚኒኬሽን ነው። ሀብታሙ ተክለስላሴ ያቀርበዋል።
የአደጋ ስጋትና የምግብ ዋስትናን አጀንዳው ባደረገው ጉባኤ ላይ ንግግር ያደረጉት የደቡብ ኢትዮጵያ ክልል ርዕሰ መስተዳደር አቶ ጥላሁን ከበደ እንደገለጹት፣ የአደጋ ስጋት አመራር ፖሊሲን በመተግበርና ምርትና ምርታማነትን በማሳደግ የምግብ ዋስትናን ለማረጋገጥ በትኩረት ይሰራል። ለዚህም ያግዙ የግብርና ልማት ስራዎችን በስፋት በመስራት የሌማት ትሩፋትና የአረንጓዴ አሻራን በመተግበር ምርትና ምርታማነትን ማሳደግ ይገባል ብለዋል ርዕሰ መስተዳደሩም። የአደጋ ስጋት አመራር ፖሊሲን በመተግበር የዜጎችን ሰላምና ደህንነት በማስጠበቅ በሁሉም ረገድ የልማት ተጠቃሚ እንዲሆኑ እየተሰራ ነው ብለዋል ርዕሰ መስተዳደሩም።
እንዴት ነው ፖሊሲውን የተረዱት? በተባለው ጊዜ ለመፈጸም ያስችል አቅም እየፈጠርን ወይ የሚለው በጣም critical ለይተን መሄድ ያስፈልገናልና ማጥራት ላይ aggressive በከተማ በገጠር ያሉ ተረጂዎችን የማጥራት የመለየት፣ ተረጂ መለየት ብቻ ሳይሆን ለመደገፍም ቀጣይ ደግሞ ምን አቅም አለን የሚለውን ማጥራት ማቀናጀትም አለብን። እንዴት ነው የምናቀናጀው? በምን መንገድ ነው የምናቀናጀው የሚለው በዚህ ምክር ቤት እቅድ ተዘጋጅቶ ሊመራ ይገባል። ማቀናጀት ከተለያዩ initiative ኦች ጋር ነው የምናቀናጀው። የልማት ትሩፋት፣ የግብርና ስራዎቻችን ከአረንጓዴ አሻራ ስናቀናጅ ምን አለን፣ እንዴት ነው የምናቀናጀው፣ እስከ መቼ ነው የምናቀናጀው የሚሉት ጉዳዮች በጣም critically ሊመራ የሚገባ ነው።
የክልሉ ግብርና ቢሮ ኃላፊ አቶ ኃይለማርያም ተስፋዬ በበኩላቸው የአደጋ ስጋትን የሚቀንሱና የህብረተሰቡን ተጠቃሚነት የሚያረጋግጡ የተለያዩ የልማት ስራዎች መከናወናቸውን ገልጸዋል።
መደበኛ በትምህርት ከምንሰራቸው ስራዎች ባሻገር ድጋፍ የሚፈልጉ አካባቢዎችን በመለየት ለምሳሌ ዳሰነች አካባቢ ተፈናቅለው ያሉ ዜጎች በጊዜያዊ ቦታም ቢሆን የትምህርት አገልግሎት እንዲያገኙ የማድረግ ስራዎች እንዲሰሩ ተደርጓል። ጤናን በሚመለከት ደግሞ ተፈናቃይ ያለባቸው አካባቢዎች ላይ የጤና አገልግሎት በቅርበት እንዲያገኙ የማድረግ ስራዎች ተሰርተዋል። ውሃን በሚመለከት ደግሞ በአካባቢው በርቀት ውሃ በሚመጣበት አካባቢ ተሽከርካሪ በመመደብ በቦቴ የሚመላለስበትና በዘላቂነት ደግሞ የውሃ ጉድጓዶችን ቆፍሮ ንጹህ የመጠጥ ውሃ የማቅረብ ስራዎችን ለመስራት የሚያስችሉ ተግባራቶች ሲከናወኑ ቆይተዋል። እንዲሁም ደግሞ በመስኖም አካባቢ ነባር መስኖችን የመጠገንና አዳዲስ መስኖ አውታሮችን በመገንባት ወደ ምርት እንዲገቡ የማድረግ ስራዎች ተሰርተዋል።
በክልሉ በቀጣይም ሰው ሰራሽና የተፈጥሮ አደጋዎችን በተለይም የጎርፍ አደጋ፣ ድርቅን ጨምሮ ሌሎችንም በመከላከል ዜጎች በምግብ ዋስትና ራሳቸውን እንዲችሉ ይደረጋል ነው ያሉት።
ሌላኛው የአደጋ ስጋት ምክር ቤቱ አቅጣጫ ያስቀመጠባቸው ነጥቦች ቀደም ሲል በክልላችን በሰው ሰራሽና በተፈጥሮ አደጋ የተፈናቀሉ ከ167 ሺህ አካባቢ የሚጠጉ የህብረተሰብ ክፍሎች አሉ። እነዚህ መልሶ ማቋቋም ስራ መጠናቀቅ ይኖርበታል። ስለዚህ ሁሉንም ወደ ቀያቸው የመመለስ ስራ በዚህ ዓመት መጠናቀቅ ያለባቸው ስራዎች መሆናቸውን ተቀምጦ እየተሰራበት ነው። እሱን የማጠናቀቅ አንዱ ግባችን ነው። ሌላኛው ደግሞ ዳሰነች አካባቢ በኦሞ ወንዝ ሙላት አካባቢ ምክንያት ተፈናቅለው ውጭ ያሉ የዳሰነች ብሔረሰብ ተወላጆች አሉ። እነሱ በለዩት አካባቢዎች ላይ ሰፍረው ይገኛሉ። ስለዚህ ያን አካባቢ በመንግስት መሰራት ያለባቸው መሰረተ ልማቶች የFTC፣ የጤና ተቋማት፣ የትምህርት ተቋማት፣ የውሃ ተቋማቶች፣ የመንግስትና ሌሎች ረጂ ተቋማቶችን አቅም በማስተባበር ማቅረብና ዜጎች የተረጋጋ ኑሮ እንዲኖሩ ማድረግ ስራ መስራት አለብን በሚል ተግባብተናል።
በውይይቱ የአደጋ ስጋት አመራር ፖሊሲ ነጥቦችና ተያያዥ ጉዳዮች ተነስተው ውይይት ተደርጎባቸዋል።
የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞ የክረምት ወጣቶች በጎ ፍቃድ ስራን አስጀመሩም። ርዕሰ መስተዳድሩ በሲዳማ ክልል ሰሜን ሲዳማ ዞን ለኩ ከተማ አስተዳደር የዘንድሮውን የበጎ ፍቃድ ስራ ለአቅመ ደካማ ወገኖች ቤት እድሳት አስጀምረዋል። ርዕሰ መስተዳድሩ በራስ አቅም ከተረጂነት ለመላቀቅ ያሉትን አቅሞች በማስተባበር በጋራ መትጋት እንደሚያስፈልግ ተናግረዋል። የበጎ ፍቃድ ስራው ለሚቀጥሉት 4 ወራት የሚከናወን ሲሆን የቤት እድሳት፣ የደም ልገሳና የአካባቢ ጥበቃ ስራን ጨምሮ 13 የተሳትፎ ዘርፎች ተለይተዋል። በመንግስት ተቋማት፣ በባለሀብቶችና በበጎ ፈቃደኛ ወጣቶች ተሳትፎ 2000 የአቅመ ደካማ ወገን ቤቶችን በአዲስ መልክ ለመስራት ታቅዷል። ርዕሰ መስተዳድሩ ዘመቻውን ባስጀመሩበት ወቅት ባስተላለፉት መልእክት ማህበራዊ ብልጽግናን ለማረጋገጥ የበጎነት ተግባር ወቅታዊ ጉዳይ ብቻ ሆኖ እንዳይቀር ማድረግ ይገባል ያሉ ሲሆን ዜጎች በንቃት እንዲሳተፉም ጥሪ አቅርበዋል። ዘገባው የሪፖርተራችን ሚካኤል ገዙ ነው። ከተረጂነት ለመላቀቅ የተጀመረውን እርምጃውን ለማድረግ ያለን ሀብትና እውቀት አቀናጅተን መጠቀም አለብን ሲሉ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር እንዳሻው ጣሰው ተናገሩ። ርዕሰ መስተዳድሩ በክልሉ ሀዲያ ዞን ግንባታቸው የተጠናቀቁ ፕሮጀክቶችን መርቀው አገልግሎት አስጀምረዋል። አስረሳ ወገሼ ተጨማሪ አለው።
በማዕከላዊ ኢትዮጵያ ክልል ባለፉት ዓመታት በተለያዩ ምክንያቶች ሲጓተቱ የቆዩ ፕሮጀክቶች ተጠናቀው ለአገልግሎት ክፍት እየተደረጉ ነው። ከነዚህ መካከልም ላለፉት 7 ዓመታት የግንባታ ስራው የተጓተተው በሀዲያ ዞን ዱና ወረዳ የሚገኘው የቃንቂቾ የንጹህ መጠጥ ውሃ ፕሮጀክት በክልሉ ርዕሰ መስተዳደር እንዳሻው ጣሰውና ሌሎች የክልሉ የስራ ኃላፊዎች ተመርቋል። ይህ የውሃ ፕሮጀክትም ለአካባቢው ነዋሪዎች የንጹህ መጠጥ ውሃ ችግር እፎይታን ሰጥቷል።
ከዚህ በፊት የምናገኘው ከወንዝ ነው። ሩቅ ቦታ ሄደን ደግሞ ጠዋት በ2 ሰዓት ሄደን 8 ሰዓት የምንደርስበት ቀን አለ። እግዚአብሔር ይመስገን። አሁን ግን ብዙ ጊዜ ተወርቶ ተወርቶ አሁን እዚህ በእኛ ላይ በመድረሱ ደስ ብሎናል።
ከ130 ሚሊዮን ብር በላይ በሆነ ወጪ የተገነባው ይህ ፕሮጀክት በወረዳው ላሉ 6 ቀበሌያት አገልግሎት መስጠት ይችላል። ፕሮጀክቱ የታለመለትን ጥቅም እንዲሰጥም ማህበረሰቡ በኃላፊነት እንዲጠቀም የክልሉ ውሃ መስኖና ማዕድን ቢሮ አሳስቧል።
የንጹህ መጠጥ ውሃን ግንባታ ማጠናቀቅ ብቻ በራሱ በቂ ስላልሆነ በቀጣይ ህብረተሰቡ በባለቤትነት በማሳተፍ የውሃ ተቋሙን የማስተዳደር ትልቅ ጉዳይ አድርጎ ሊሰራ ይገባል።
ሌላኛው በክልሉ ለአገልግሎት ክፍት የተደረገው በሀዲያ ዞን ሶሮ ወረዳ የሚገኘው የኦጃቾ አነስተኛ መስኖ ፕሮጀክት ሲሆን በ27 ሚሊዮን ብር ወጪ የተገነባ ነው። ይህም በአካባቢው ላሉ አርሶ አደሮች ምርታማነትን ለመጨመር ተጨማሪ እድል ሆኗል።
ከዚህ በፊት ይሄ መስኖ ባሌለበት ጊዜ በአመት አንድ ጊዜ ነው ምርት የምናመርተው። አሁን መስኖ ከተጀመረ ጓሮ አትክልት እንተክላለን። በአመት ሶስት አራቴ ምርታማ እንሆናለን።
ይህ የመስኖ ፕሮጀክትም እስከ 47 ሄክታር ማሳን የማልማት አቅም ይኖረዋል ተብሏል።
በአጠቃላይ ይህ ፕሮጀክት 47 ሄክታር መሬት የማልማት አቅም ያለው ሲሆን በአባወራ ደረጃ ከ150 በላይ አባወራዎችን ወደ ቤተሰብ ስናስጠጋው ከ750 በላይ ቤተሰቦችን ተጠቃሚ የሚያደርግ ፕሮጀክት ነው።
በማዕከላዊ ኢትዮጵያ ክልል ባለፉት ዓመታት የተጓተቱ ፕሮጀክቶችን ለማጠናቀቅ ትኩረት ተሰጥቷል ያሉት የክልሉ ርዕሰ መስተዳደር እንዳሻው ጣሰው እንደ ሀገር የተጀመረውን ከተረጂነት የመላቀቅ እርምጃ እውን ለማድረግም በቅንጅት መስራት ይገባል ብለዋል።
ኢትዮጵያ በቂ ሀብት አላት፣ በቂ መሬት አላት፣ በቂ የሰው ኃይል አላት። የሚሰራ የሚያለሙ እጆች አሉ። እነዚህን እጆች፣ እነዚህ መሬት፣ የውሃ ጸጋችንን፣ የአየር ንብረታችንን አስተባብረን በሚቀጥሉት 2 ዓመት እንደ ኢትዮጵያ ከተረጅነት ወደ ምርታማነት የምንወጣበት ዓመት ይሆናል። ከድህነት የመውጫው መንገዱ ተቀምጧል፣ ግብርና ነው። በዚህ መንገድ ሁላችንም ሰርተን ተባብረን በአጭር ጊዜ ከድህነት እንድንወጣ የእያንዳንዳችሁን ተሳትፎ እንድታረጋግጡ በዚህ አጋጣሚ ያሳስባለሁ።
በክልሉ የተጀመሩ የልማት ስራዎችን ውጤታማ ለማድረግ ህዝቡ አስፈላጊውን ድጋፍ እንዲያደርግም ተጠይቋል። ለኢቲቪ ዜና አስረሳው ገሼ ሆሳና።
እንደ ሀገር ከተረጂነት ለመውጣት ዜጎች በራስ አቅም ሰርቶ የመቀየር ባህልን ይበልጥ ማሳደግ እንደሚገባቸው ተገለጸ። የኢትዮጵያን ሰፊ የተፈጥሮ ሀብቶቿን በሚገባ ማልማት ከተቻለ ከተረጂነት ከመውጣት ባለፈ ለአስቸኳይ ድጋፎችም ተጨማሪ አቅም መፍጠር ያስችላል ተብሏል። ይመራደም በዚህ ጉዳይ ላይ ተጨማሪ አዘጋጅቷል።
ለበርካታ ዓመታት ሲሸጋገር የመጣው ተረጅነትና ልመና በተለያዩ ጊዜያት የኢትዮጵያን ሕልውና የሚፈታተን ጉዳይ ሲሆን ይስተዋላል። የሀገር ሕልውና ደግሞ ኢትዮጵያውያን ለድርድር የማያቀርቡት የክብር ጉዳያቸው ነው። እናም ኢትዮጵያ የወቅቱ ፈተና ከሆነውና ክብርን ዝቅ ከሚያደርገው የተረጅነት አስተሳሰብ በመላቀቅ የራስን ሀብት አልምቶ በመጠቀም ራስን የመቻል የቁርጠኝነት ጉዞ ውስጥ ገብታለች። እንደ ሀገር የምግብ ዋስትናን ለማረጋገጥም ሰፊ የመልማት አቅም ያለውን የግብርናውን ዘርፍ በስፋት መጠቀም ትኩረት ተደርጎበታል። ለዚህ የትኩረት አቅጣጫ ደግሞ ስንዴን ለዘመናት ከውጭ ታስገባ የነበረች ሀገር ሀብቷን ተጠቅማ በማልማቷ ታሪኳን የቀየረው የበጋ ስንዴ ልማት በስኬት የሚነሳ ነው። እንዲህ አይነት ራስን የመቻል የልማት ስኬትን ያስመዘገበች ሀገር ታዲያ በሁሉም ዘርፍ በትጋት መስራት ከተቻለ ከተረጅነትና ልመና አስተሳሰብ የመውጣቱን ጉዞ አይቀሬ ያደርገዋል።
የሀብት ችግር የለብንም። ተፈጥሮ ሀብት ብንል፣ የሰው ሀብት ብንል እና ሌሎች ቁሳዊ ሀብቶችን ብናነሳ የሀብት ችግር የሌለበት አገር ነው። ስለዚህ ወደ ብልጽግና ማማ መሻገር አለባት ኢትዮጵያ። ድህነት፣ ኋላቀርነት፣ ረሃብ፣ ርዛት እና እንዲሁም የሰላም ችግር አይመጥናትም በሚል መስራት ያስፈልጋል።
እርግጥ ነው ኢትዮጵያ በየጊዜው በሚያጋጥማት በሰው ሰራሽና የተፈጥሮ አደጋዎች ሳቢያ ድጋፍ ለሚሹ ወገኖች ለመድረስ አጋዥን ትፈልጋለች። ነገር ግን በተፈለገው መጠንና ጊዜ ለተረጂዎች የመድረስ ሰብአዊ እርዳታም በራስ አቅም የመሸፈን ሀሳብን በማራመድ ላይ ናት። ድህነትና ኋላ ቀርነት የወለደው ተረጅነት የዜጎችን ብሎም የሀገርን ክብር ዝቅ የሚያደርግ በመሆኑ ከተረጅነት ወደ ምርታማነት መሸጋገር ላይ ትኩረታቸውን ያደረጉ ህዝባዊ ውይይቶችም በተለያዩ የሀገሪቱ አካባቢዎች ከሰሞኑ መካሄዳቸው ይታወሳል። ከተረጅነት በመውጣት በየአካባቢው ያለውን የተፈጥሮ ጸጋ በማልማት ራስን የመቻል መንገድ ላይ በተመከረባቸው ህዝባዊ ውይይቶችም ከተረጅነት መላቀቅ የሀገርን የተሟላ ሉዓላዊነትና ዘላቂ ሰላም የማጽናት ትርጉም ያለው መሆኑም ተጠቁሟል።
ተረጂነትን እናስቀር እናስቆም ስንል ለዘላቂ ሰላማችንም ለዲፕሎማሲ ስራችንም በጣም ወሳኝ ነው። አንዳንድ ጊዜ ተላላኪዎችን፣ ኢትዮጵያ ውስጥ ያሉ ጸረ ሰላም ኃይሎችን በእርዳታ ስም በኤድ ስም እየገቡ ሀገራችን ሰላም እንዳትሆን የሚያደርጉ አሉ በርካታ አካላት። ስለዚህ እርዳታ ላይ ተረጂነት ላይ አቋም ስንወስድ አሁን እኛ ስለምናወራው ሰላም አስፈላጊ ነው፣ ያለ ሰላም ልማት አይኖርም ስንል ተረጂነትንም በዛ ደረጃ አያስፈልግም ብለን አቋም መውሰድ አለብን።
ታዲያ ዜጎች ድህነትና ስንፍናን በመጠየፍ ችግሮችን ተሻግሮ በራስ አቅም ሰርቶ የመቀየር ባህልን ይበልጥ ሊያሳድጉትም ይገባል።
የመሬት ልማቱንም አስተዳደሩንም ሪፎርም ለማድረግ ባለፉት 6 ወራት በጣም deep የሆነ የሪፎርም ስራዎች እየተሰሩ የነበረበት ሁኔታ ነው ያለው።
አሁን የትኛዋ መሬት በየትኛዋ ኮሪደር ኪስ አለሽ ብለን በቀላሉ እርሶ ቢሮ ቁጭ ብለው የሚከታተሉበት ሁኔታ ተፈጥሯል ማለት እንችላለን።
ህብረተሰቡንም by the way confuse ያደርጋሉ። እዛ ቢሮ አካባቢ፣ ተቋማት አካባቢ የሄዱ system ኡ አይሰራም፣ እንደዚህ ነው ምናምን እያሉ ሰው ተስፋ እንዲቆርጥ የማድረግ ነበረ መጀመሪያ አካባቢ ላይ። አሁን እነዚህ ከዛ አካባቢ ገለል ብለዋል።
አሁን 27ቱ ጥሩ ነው። ወደዚህ ከገቡ abuse ላይደረጉ ይችላሉ። ሌሎቹስ?
አሁን hard copy እንኳን misplace ቢደረግ ዲጂታል የተደረገ soft copy እያንዳንዱ የባለይዞታ ፋይል አለ። So hard copy ን ብደብቅ ያኛው መደበቅ አይችልም።
እኛ የምናወራው ሰው በሚንቀሳቀስበት በሚረማመድበት አካባቢ ነው። ስለሆነ ድብቅና የተሰወረ ቦታ ስላልሆነ እሱን ነው እየተነጋገርን ያለ ነው። እና እንዲህ አይነት ነገሩን digitalization ኑ ያጠፋዋል ወይ ይከላከለዋል?
መሰራቱ አይደለም፣ ወደ legal ይመጣል ወይ ነው። ከታጠረ እርምጃ እኮ ይወሰዳል። ስንቱ እኮ እየፈረሰ ነው።
ይህ አገልግሎት ወደ ኋላ ይመለሳል የሚል ያው ቅዠት ነው የሚሆነው የሚያስብም ሰው።
ተመልካቾች፣ አሁን ደግሞ አርዕስተ ዜናዎቹን በድጋሚ እናድርሳችሁ። የሕዝብ ተወካዮች ምክር ቤት በኢትዮጵያና በዓለም አቀፍ የልማት ማህበር መካከል ለሁለተኛው የከተሞች የመጠጥ ውሃ አቅርቦትና ሳኒቴሽን ፕሮጀክት ማስፈጸሚያ የተደረገውን የብድር ስምምነት ለማጽደቅ የቀረበው ረቂቅ አዋጅ መርምሮ አጸደቀ። ማንኛውም ጥያቄ ሊፈታ የሚችለው በሰላማዊ አማራጭ ብቻ በመሆኑ ለሰላም ቅድሚያ መስጠት እንደሚገባ ተገለጸም። ለ2 ቀናት በባህር ዳር ሲካሄድ የቆየው የሰላም ኮንፈረንስ ተጠናቋል። አዲሱም የፌዴራል መንግስት ሰራተኞች ረቂቅ አዋጅ ተቋርጦ የቆየውንና በየ2 ዓመቱ የሚከፈለውን የደሞዝ ጭማሪ የሚመልስ ስለመሆኑ የሲቪል ሰርቪስ ኮሚሽነር መኩሪያ ኃይሌ ተናገሩ። በዘንድሮው የአረንጓዴ አሻራ መርሃ ግብር 7.5 ቢሊዮን ችግኝ ለመትከል ዝግጅት መደረጉ ተገለጸ። ከውጭ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለይፋዊ ጉብኝት ወደ ቪየትናም አቀኑ የሚሉት ናቸው።
የአራት ማዕዘን ዜናችን እንደቀጠለ ነው። አሁንም በድጋሚ አብሮነታችሁ አይለየን። አዲሱ የፌዴራል መንግስት ሰራተኞች ረቂቅ አዋጅ ተቋርጦ የቆየውንና በየ2 ዓመቱ የሚከፈለውን የደሞዝ ጭማሪ የሚመልስ ስለመሆኑ የሲቪል ሰርቪስ ኮሚሽነር መኩሪያ ኃይሌ ተናገሩ። በረቂቅ አዋጁ የተቀመጠው ብዝሃነትና አካታችነት ብቃትን ከግምት ውስጥ ያስገባ ስለመሆኑም ተናግረዋል። ባልደረባችን ሰለሞን አበጋዝ ከኮሚሽነሩ ጋር ቆይታ አድርጓል።
የሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ ለቃለ መጠይቅ ፈቃደኛ ስለሆኑ እጅጉን አመሰግናለሁ።
እኔም አመሰግናለሁ።
የፌዴራል መንግስት የሰራተኞች አዋጅ እንመልከትና 6 ዓመት በስራ ላይ የዋለ ነበር። ነገር ግን ከ6 ዓመት ከስራ ላይ ከዋለ በኋላ አሁን በአዲስ ለማሻሻል እንግዲህ እንቅስቃሴ እየተደረገ ነው። ለምን አስፈለገ? ያንኛውን በአዲስ ለመተካት ዋና ዋና ምክንያቶቹ ምንድን ነው?
ከቀድሞ ለየት የሚያደርገው ነገር አንዱ የቀድሞ ፖሊሲን መሰረት ተደርጎ አይደለም አዋጁ የተቀረጸው። አንዱ ትልቁ ለየት የሚያደርገው ይሄ ነው። ሁለተኛው የመንግስት አስተዳደር የመንግስት አገልግሎት መሰረታዊ በሆነ መንገድ ለመቀየር መሰረታዊ የሆኑ ነጥቦች የለየ አልነበረም። አሁን ይሄ አዋጅ በጣም ለመንግስት ለሀገረ መንግስት ግንባታ መሰረታዊ የሚባሉ ሰባት ትልልቅ ጉዳዮች መነሻ አድርጓል። አንደኛው ነፃና ገለልተኛ የሆነ የሲቪል ሰርቪስ የመገንባት፣ የሰራተኛ ብቃት የማረጋገጥ፣ አደረጃጀት የማስተካከል፣ ብዝሃነትና አካታችነትን የተገቢ ትኩረት የሚሰጥ፣ አመራር የለውጥ አመራር የሚያስተካክል፣ አገልግሎት የሚያሻሽልና ዲጂታል ሲቪል ሰርቪስ እንዲተገበር የሚያስገድድ አዋጅ ነው።
ብዝሃነት ያስፈልጋል፣ አካታችነት ያስፈልጋል። ነገር ግን አዲሱ ረቂቅ አዋጅ ላይ ይህ ጉዳይ እንዴት ነው ሚዛናዊነቱን ጠብቆ ሊሰራበት የሚችለው የሚለውን ነገር አካቷል ወይ? ብዙዎች ጥርጣሬ አላቸው እና ምን ይላሉ በዚህ ጉዳይ ላይ?
እንደ ሀገር በጣም ብዙ ብሔረሰብ ያለን ህዝቦች ነን። የእድሜ diversity ያችን ምጣኔያችን እንደዚሁ በጣም ታሳቢ መደረግ ያለበት ጉዳይ ነው። የአካል ጉዳተኞች፣ የሴቶች በመዋቅር ውስጥ ማካተት ተደራሽ ማድረግ ያለብን መሰረታዊ ጉዳዮች ናቸው። በዜጎችም በኩል የሚነሳው ጉዳይ ብቃት በምንም አይነት አኳኋን ለድርድር የሚቀርብ ነገር አይሆንም። አሁን ባለንበት የኢትዮጵያ ሁኔታ በሁሉም ብሔረሰብ ማለት በሚቻል ደረጃ የተማረ ሰው አለው። ስለዚህ ይህንን የተማረ ሰው እድሉ መስጠት እና በመዋቅሩ ውስጥ ቦታ እንዲኖረው ማድረግ በጣም በጣም መሰረታዊ ጉዳይ ነው። ስለዚህ ይህንን ታሳቢ አድርጎ እንደ ሀገር መስራት እጅግ በጣም ወሳኝ ነገር ነው።
ብዙ ሰዎች የሚያነሱት ከደሞዝ ጋር ኑሮውን አለመቻል፣ ከሚሰሩት ስራ ጋር ተመጣጣኝ ያልሆነ ደሞዝ መከፈል ደግሞ በጣም ህይወታችንን አማሮታል የሚሉ ሰራተኞች ይገኙበታል። ረቂቅ አዋጁ ላይ ነው በተለይ የሰራተኛውን ህይወት ሊቀይር በሚችል መልኩ የተዘጋጀ ነው ወይ ማለት እንችላለን?
አዋጁ በዋነኛነት ታሳቢ ያደረገው ምንድን ነው? ከዚህ በኋላ የ2 ዓመት ጭማሪው መቆም እንደሌለበትና በቀጣይነት መፈቀድ እንዳለበት ያረጋግጣል። አንደኛ ይሄ በጣም ጠንከር ባለ መንገድ የተቀመጠ ነው። ከዚህ በኋላ በየ2 ዓመቱ መስፈርቱ የሚያሟሉ የመንግስት ሰራተኞች እያገኙ ይሄዳሉ። ይሄ ተደንግጓል በግልጽ። ሁለተኛው ደግሞ የብቃት ምዘና ይኖራል። የብቃት ምዘና ያረጋገጡ የመንግስት ሰራተኞች ደግሞ የደረጃ እድገት እያገኙ የሚሄዱበት፣ የመንግስት ሰራተኛው ስራ ከጀመረበት ጊዜ ጡረታ እስኪወጣ የሚኖረው አጠቃላይ የደሞዝ ሁኔታም የሚያመላክት ህጉ ይደነግጋል። ስለዚህ በደሞዝ ጭማሪ በእርከን የደረጃ እድገትም የሰራተኛውን መብት አስገዳጅ በሆነ መንገድ የሚያስቀምጥ አዋጅ ስለሆነ አሁን የደሞዝ ጭማሪ መደረጉ ሳይሆን ስርዓቱን ግን በጣም አስተማማኝ በሆነ መንገድ የሚደነግግ መሆኑን ይህንን መገንዘብ በጣም ጠቃሚ ነው የሚሆነው።
አንድ ሰራተኛ ሁለት ጊዜ ተመዝኖ ከመካከለኛ ደረጃ በታች ከሆነ በዛው ይሰናበታል የሚል ነገር አለና ምናልባት ከምዘና ጋር ተያይዞ ከስንብት ጋር ተያይዞ የሰራተኛውን ጥቅም በሚጎዳ መልኩ እንዲሁም ደግሞ የስራ ኃላፊዎችን የበለጠ ስልጣን የሰጠ ነው ረቂቅ አዋጁ የሚሉ አሉና ከዚህ አንጻር እርስዎ ምን ይላሉ?
በተዛባ መንገድ መተርጎም የለበትም። በዋነኛነት አዋጁም ፖሊሲውም መሰረት የሚያደርገው የሰራተኛ ቅነሳን አይደለም። በዋነኛነት መሰረት የሚያደርገው ሰራተኛውን ማብቃትን ነው። ሶስቱ ምድቦች ብዙ የሰው ኃይል እዛ ላይ ይሆናል ተብሎ ነው የሚታሰበው። ሶስቱ ምድቦች ማለቴ አንደኛው ከመጀመሪያው ምዘና አሟልቶ ለስራው ብቁ የሆነ ሰው፣ ሁለተኛው የተወሰነ ክፍተት የሚኖርበት፣ ሶስተኛው ደግሞ ሰፋ ያለ ክፍተት የሚኖርበት። እነዚህ በሙሉ ሶስቱ በመንግስት መዋቅር ውስጥ የሚቀጥሉ፣ የመጀመሪያው ምዘናው እንደተካሄደ እድገት የሚያገኝ፣ ሁለተኛው የደሞዝ ጭማሪ የሚያገኝና የሞጁላር ስልጠና ማብቂያ ስልጠና የሚያገኝ፣ ሶስተኛው ደግሞ ሰፋ ያለ ክፍተት ያለበት ለሱም ማሟያ ስልጠና የሚያገኝበት ሁኔታ ተነድፎ ታቅዶ እየተሰራ ያለበት ሁኔታ ነው ያለው።
የፌዴራል ሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ ለቃለ መጠይቅ ፈቃደኛ ሆነው ከኛ ጋር ቆይታ ስላደረጉ እጅጉን አመሰግናለሁ።
እኔም አመሰግናለሁ ሰለሞን።
በዘንድሮው የአረንጓዴ አሻራ መርሃ ግብር 7.5 ቢሊዮን ችግኝ ለመትከል ዝግጅት መደረጉ ተገለጸ። 1.8 ሚሊዮን ሄክታር ለችግኝ መትከያ መሬትም ተለይቷል። ዋለልኝ ታምር ዝርዝር አዘጋጅቷል።
የአረንጓዴ አሻራ መርሃ ግብር የተጎዱ መሬቶችን እንዲያገግሙ እንዲሁም የተፈጥሮ ሀብት ዘርፍ ለሀገሪቱ ኢኮኖሚ ግንባታ የበኩሉን አስተዋጽኦ እንዲያበረክት ታስቦ የተዘጋጀ መርሃ ግብር ነው። በዘንድሮ የአረንጓዴ አሻራ መርሃ ግብርም 7.5 ቢሊዮን ችግኝ ለመትከል ዝግጅት የተደረገ ሲሆን በዚህም ለአፈርና ውሃ ጥበቃ ስራ ትኩረት ተሰጥቶ እየተሰራ መሆኑን የአረንጓዴ አሻራ መርሃ ግብር የቴክኒክ ኮሚቴ ሰብሳቢው ዶክተር አደፍርስ ወርቁ ገልጸዋል።
የ community land የሆነ ነው በአብዛኛው የሚሆነው። ይሄንን የተጎዳ መሬት እንዲያገግም የዛፍ ተከላን ማዕከል ባደረገ የ tree based landscape restoration በምንለው የተጎዱ የደን መሬቶች ሊሆኑ ይችላሉ ማለት ነው። So እንደዚህ አይነት የመሬት አይነቶችን የያዘ ወደ 1.8 ሚሊዮን ሄክታር መሬት እንደ ሀገር ተለይቷል። ዘንድሮ ከሌላው በጣም ጥሩ ሄዶልናል ከሌሎቹ ዓመታት የምንለው ከዚህ ከተለየው መሬት ከ1.8 ሚሊዮን ሄክታር ወደ 800 ሺህ ሄክታሩ georeferenced ሆኗል። ኢትዮጵያ ውስጥ የቱ ቦታ ነው የሚገኘው ብሎ የዚህ የ geographical መገኛ ቦታው ልኬት ተወስዷል ማለት ነው።
ለዘንድሮ አረንጓዴ አሻራ መርሃ ግብር የተለያዩ ዝርያ ያላቸው ችግኞችም ተዘጋጅተዋል።
ለዚህ ለ7.5 ቢሊየን የደን፣ የቀርከሃ የተለያዩ ደግሞ የጥምር ደን ግብርና ዝርያዎች ናቸው። እነዚህ ዝርያዎች የፍራፍሬ ያለባቸው ለአፈርና ውሃ ጥበቃ ወይም ለተፋሰስ ልማት የሚውሉ ዝርያዎች ያሉበት፣ የመኖ ዝርያዎች ያሉበት፣ ለከተማና ውበትም የሚሆኑ ዝርያዎች ያሉበት ችግኝ ጣቢያዎቻችንን በዚህ መልኩ ከፋፍለን ነው ችግኝ እየተፈላ ያለው።
የአረንጓዴ አሻራ መርሃ ግብር በአካባቢ ጥበቃና በግብርና ስራ ላይ ውጤት እንዲገኝ እያስቻለ መሆኑም ተገልጿል።
የአረንጓዴ አሻራ መርሃ ግብር የደን ሽፋናችንን እያሻሻለ ነው በአንድ በኩል፣ በሌላ በኩል ደግሞ የደን ምንጣሮና ጭፍጨፋም እንዲቀንስ በጣም በከፍተኛ ሁኔታ አስተዋጽኦ አድርጓል። ከዚህ በፊት ምርት አይሰጥ የነበረ የእርሻ መሬት ምርት ወደ መስጠት እየተመለሰ ነው ማለት ነው። ከዚህ በፊት በጣም የደኸየ የግጦሽ መሬት እየተሻሻለ ነው ማለት ነው። እነዚህ ትልልቅ ትልቅ ስኬቶች ናቸው ማለት ነው በአረንጓዴ አሻራ መርሃ ግብር ጋር ተያይዘው እየመጡ ያሉ።
በአረንጓዴ አሻራ ትግበራ ትምህርት የተገኘባቸው ውስንነቶች መኖራቸውንም ዶክተር አደፍርስ ገልጸዋል።
ትክክለኛውን ዝርያ በትክክለኛው ቦታ አለመትከል፣ የቆላውን ደጋ የደጋውን ወይና ደጋ አውርደን የምንተክለው ማለት ነው። ችግኞች በእርግጥ ከሌላው የእጽዋት አይነት የዛፍ ዝርያዎች በጣም elasticity ያቸው ሰፊ ነው፣ ግን የምትፈልገውን ምርት አይሰጡህም። የደጋውን ቆላ ካወረድ ነው ማለት ነው። እሱ በጣም መሰረታዊ ችግር ነበረ። ከተሞች አካባቢም እንደዚሁ የምናየው ነው። ወደ ከተማ መምጣት የሌለባቸው ከተማ አካባቢ መጥተው ሲተከሉ እናያለን። ይህንን እንግዲህ ሁል ጊዜ እየተማርንም critics ም እየሰጠንም እየተሻሻሉ የመጡ ነገር ግን ደግሞ አሁንም ገና አሁንም ዘንድሮም ለምሳሌ በባለፈው ተከላም ያጋጠሙን ዘንድሮው ተከላ ላይ እንዲቀነሱ በእናንተ በሚዲያው በኩል፣ በምናዘጋጃቸው platform ኦች በኩል፣ በምንሰጣቸው ስልጠናዎች በኩል እነዚህ መቀነስ መቅረት መቻል አለባቸው ብለን list ያደረግናቸው ተግዳሮቶች አሉ። ማህበረሰባችን ሁሉም ጋር እንኳን ባይሆን ለመትከል ያለን ያ ተነሳሽነት ለምሳሌ እንደ ተቋም ሊሆን ይችላል፣ እንደ group ሊሆን ይችላል፣ እንደ ግለሰብም ሊሆን ይችላል። ያን ተነሳሽነት እንክብካቤው ጋር ስንመጣ ጎሎ የምናይበት ጊዜ ብዙ ነው። ይሄ ማለት ደግሞ የተከልነውን ችግኝ አልተንከባከብነውም ማለት ምንም ጥርጥር የለውም ከተተከለው አብዛኛው ችግኝ እንዲሞት ይሆናል ማለት ነው። ሰው ችግኞች ክብካቤ ይፈልጋሉ።
እንደ ሀገር በአረንጓዴ አሻራ መርሃ ግብር መልሶ እንዲያገግም የሚፈልግ ከ54 ሚሊዮን ሄክታር በላይ መሬት መኖሩን መረጃዎች ያመለክታሉ።
ዘወትር አርብ ከምሽቱ 12 ሰዓት እስከ ምሽት 3 ሰዓት የሚዘልቀው የኢቲቪ አመሻሽ ሰኔ 14 ዝግጅት የተለያዩ ጥንቅሮችን ይዟል። በሳምንታዊ ዳሰሳችን በኢትዮጵያ የተከናወኑ አበይት ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮችን እናስቃኛችኋለን። የተሳሳቱ መረጃዎችን የምናጋልጥበት ዝግጅትም አለን።
በጉሊት ዝግጅታችን በአዲስ አበባ ስላለው የሳምንቱ ግብይት የምናስቃኝ ይሆናል። በጉብዝና ወራታቸው ሀገርና ሕዝብን ያገለገሉ ያልተዘመረላቸው ጀግኖችን ደግሞ በሰው አለ ቅንብራችን እናስቃኛችኋለን። የኢቲቪ ማህደር ዝግጅታችን የክዋኔ ጥበብ ንግስቷን የእጅጋየሁ ሽባባን ወይም ጂጂን የጥበብ መንገድ እናስቃኝበታለን። የአረንጓዴ አሻራ መርሃ ግብር የኢቲቪ ዋነኛ አጀንዳችን ነው። በሪፖርተር ውሎ የአዲስ አበባን የምሽት እንቅስቃሴም እናስቃኛችኋለን። በማተሚያ ድርጅት ውስጥ የተቀመጡ የመልስ መስጫ ወረቀቶችን ይዞ ሲገባ በፍተሻ የተያዘው በፈተና አመቻችነትና እርማት ስራ በጊዜያዊነት ተቀጥሮ ይሰራ የነበረው ወንጀለኛ በጽኑ እስራት ተቀጥቷል። የሕግ ጉዳይ ኤዲተራችን ጥላሁን ካሳ በሕግ ሚዛን ሽፋናችን በዝርዝር ይነግረናል። በዓለም አቀፍ ዘገባችን የሱዳንን ሰሞነኛ ጉዳይ በትንታኔ እንመለከታለን። የማህበራዊ ሚዲያ ቅኝት፣ ሳይንስና ቴክኖሎጂ፣ የድንቃ ድንቅ ዘገባ እንዲሁም ስፖርትና ጥበባት ሰዓታቸውን ጠብቀው ይቀርባሉ። ኢቲቪ አመሻሽ አዳዲስና ወቅታዊ መረጃዎችን አካቶ ከጌታቸው ይግዛውና መታሰቢያ ደረጀ ጋር ምሽት 12 ሰዓት ይጠብቃችኋል።
የአራት ማዕዘን ዜናችን እንደቀጠለ ነው። ኢትዮጵያም የድንቅ ባህል ቱባ ትውፊት ባለቤት እንደሆነች የተገለጠባቸው በርካታ የታሪክ አስረጂዎች አሉ። ሀገሪቱ ባለፉት ዘመናት የነበሯትን ታሪክ ከትቦ ለትውልድ በማሸጋገር ረገድ ደግሞ ብራና ተጠቃሽ ነው። ባልደረባችን ዮሐንስ ፍስሐ በብራና ዙሪያ ተከታዩን ዘገባ አዘጋጅቷል። ተከታትለን እንመለስ።
ኢትዮጵያ በስልጣኔ፣ ባህል፣ ቋንቋና መሰል ቱባ ማንነቶች የነበራት ሀገር እንደሆነች በዚያን ጊዜ በድንቅ ልጆቿ በድንጋይ፣ በእንጨትና ሌሎች ቅርጻ ቅርጾች ላይ ያረፉ የጥበብ ውጤቶች አፍ አውጥተው ይናገራሉ። የኢትዮጵያን ምድረ ቀደምትነት አስረጅ ከሆኑ የጽሑፍ ውጤቶች ደግሞ በርካታ መቶ ዓመታትን ዕድሜ ያስቆጠሩ የብራና ውጤቶች ተጠቃሽ ናቸው። ቀደምት አባቶችና አያቶቻችን በጊዜው የነበሩ እውነቶችን፣ ምስጢራትንና ጥበባትን በብራና ከትበው ለዚህ ትውልድ እንዲቆዩ ማድረግ ችለዋል። ይህም ድንቅ ስራ ብራና በኢትዮጵያ የታሪክ ፍሰት የራሱን የሆነ የጎላ አበርክቶት እንዲኖረው አስችሏል።
ከ11ኛው 12ኛው ክፍለ ዘመን ጀምሮ ነገስታት በሚገባ ሰላምታ ጭምር ይለዋወጡበት የነበረ ነው እና የዕለት ተዕለት ህይወታቸው ነበረ። በቀደሙት ነገስታት ህይወታቸው ነው። በውጩም ዓለም ቀደም ብለው የነበሩት ነገስታት ለውጭ ሲጻጻፉ የነበረው በብራና ነው እና ብራና ለሀገሪቱ አሁን ላለው የትምህርቱ ዘርፍም ከፍተኛ አስተዋጽኦ ነው ያደረገው። የሀገሪቱን ታሪክ፣ ቀደም ብለው የነበሩ ነገስታት፣ የህዝቡ አኗኗር ዘይቤ፣ ባህሉ ምን ይመስላል የሚለውን ነገር የምናይበት ነው።
ይህ ዘመናትን የተሻገረው የብራና ስራ አሁን አሁን ዘመናዊነት እየሸፈነው ያለ ይመስላል። ይሁንና ኑሮን ያቀለለው ዘመናዊነት ባይጠላም በታሪክ ቅብብሎሽ ጉልህ ድርሻ ያለው የብራና ስራን መታደግ የሁሉንም ርብርብ ይጠይቃል።
አንደኛ አሁን ያለውን እውቀትም ጭምር ለማሳደግ አሁን በዩኒቨርሲቲ ደረጃ የምርምር ስራ ለመስራት እንኳን እናቱን ብራና ለማግኘት ተቸግረናል። ነጮቹ ወስደው ጨርሰውት ማለት ነው። እናቱ ብራና የት ነው background ኡን ስራ ተብለህ ስትፈልግ፣ እናት የሆነውን ብራና፣ ምንጭ የሆነውን ብራና ፈልግ ስትባል የለም፣ ምክንያቱም ተወስዷል። ስለዚህ ምንጮችን ለማቆየት እንዲቻል ብራና መጻፍ አለበት። አሁን የምርምር ስራ ወደፊት እውቀት እንዲያድግ ከተፈለገ፣ ትምህርት እንዲሰፋ ከተፈለገ ይሄ ጥንታዊው ስርዓት መቀጠል አለበት። ስለዚህ ሃይማኖታዊ ብቻ አይደለም፣ በቅርስነት ለሀገር የሚጠቅም በመሆኑ፣ ሀገርን የሚያግዝ በመሆኑ፣ በኢኮኖሚ ቱሪስቶችንም የሚስብ በመሆኑ መጠበቅ አለበትና በሃይማኖታዊ ጉዳይ አንድ ጎን እንዳለው ተደርጎ የሚታይ አይደለም ብራና ማለት ነው።
ያበቃለት የሚመስለው የብራናና የስነ ጽሑፍ ብሎም ስነ ስዕል ውጤቶች ነፍስ እንዲዘራባቸው አሁንም ያልዛሉ የዘመኑ ተቀባይ ጀግኖች የበኩላቸውን እየተወጡም ይገኛል።
በብራናው ታሪካችን አለ። የቤተክርስቲያኗ ታሪክ ብቻ አይደለም፣ የኢትዮጵያ ታሪካችን አለ። የህዝብ አስተዳደር አለ። የህግ አለ፣ ህግ አለ፣ ባህል አለ፣ ሃይማኖት አለ፣ ትምህርት education የምንለው አለ። So ብራናን መጠበቅ ሀገርን መጠበቅ ነው። ብራናን መጠበቅ ታሪክን መጠበቅ ነው። የራሱ ቋንቋ ያለው ህዝብ ነጻነት ያለው ህዝብ ነው።
ነፃነት ያለው ህዝብ ደግሞ ጀግና ህዝብና መፍጠር የሚችል ነው። ይህንን ለዚህ ትውልድ እና ለዚህ ሀገር ያበረከተች ቤተክርስቲያን ናት። ስለዚህ ቤተክርስቲያኗ ብራናን በመጠበቋ ለሀገርም፣ ለቤተክርስቲያንም፣ ለህዝብም፣ ለምእመኖቿም፣ ለዜጎቿም ጠቅማለች። Even ኦርቶዶክሳዊ ላልሆኑት ሁሉ ማለት ነው። እና ፋይዳው እንደ ቤተክርስቲያንም ግዙፍ ነው፣ እንደ ሀገርም ደግሞ ጥልቅ ነው።
ፈረንጆች ሳይቀር የኢትዮጵያን ታሪክ ለማጥናት በርካታ ብራናዎችን ዘርፈው ወደ ሀገራቸው እንደወሰዱ ይነገራል። ይህ የታሪካችን ምሰሶ የሆነው የብራና ስራ በእርግጥም ለመስራት አድካሚና ብዙ ጊዜያትንም የሚፈጅ ነው።
የብራና ስራ እንግዲህ ሲሰራ ከበድ ይላል፣ ግን በጣም ቅርስን አስቀምጦ ማለፍ ስለሆነ ይሄ እኔ ብቻ አይደለም የምረካበት፣ ከተተኪው ትውልድ ልጅም ቢሆን የልጅ ልጅም እነ አባቶች የጻፉት እያልን እኛ ድሮ የድሮ አባቶቻችን ታሪክ ፈለግ ተከተል እንደምንሄደው ለሚቀጥለው ትውልድም እያስረከብን ነውና ትልቅ የህሊና እርካታ ይሰማኛል። በጣም ደስ ይለኛል።
አሁን የብራና መጻሕፍት የሚረዳ ምንድን ነው? አንደኛ እድሜው እስከ ልጅ ልጅ የሚቆይ፣ ብዙ ብዙ ዘመናት የሚቆይ፣ ውሃ ካላገኘው፣ አይጦች ነገር አራዊቶች ካልበሉት፣ የእሳት አደጋ ካልደረሰበት ለብዙዎች ዘመናት የሚቆይ ነው ይህ መጽሐፍ ማለት። ምንም በቃ ምንም የሌለው ከፍየል ብራና ነው የሚወጣ። ምንም በቃ ስጋው እንትን ይባላል ይላጫን፣ ጥንክርና ስላለው ለብዙ ለትውልድ እስከ ልጅ ልጅ ድረስ የሚያሳልፍ በመሆኑ ያንን አሰርዘን እኛ እየተከተልን ያለን የአባቶችን በዚህ ምክንያት ነው።
የኋላው ከሌለ የለም የፊቱ እንዲሉ እንደ ብራና ስራ ያሉ መሰል ቱባ ባህሎች ለትውልድ ተጠብቀው እንዲሸጋገሩ ከሃይማኖት ተቋማት ባለፈ የሁሉም ባለድርሻ አካላትን ርብርብ ይጠይቃል።
ናይጄሪያ ካፈራቻቸው ጸሐፊያን ውስጥ ቺኑዋ አቼቤ በጉልህ ስሙ ይነሳል። Things Fall Apart በሚል የጻፈው በናይጄሪያ ቅድመ ቅኝ ግዛት ወቅት የነበረውን ሁኔታ የቃኘበት መጽሐፉም እንዲሁ የሚታወስ ነው። ይህ ባለንበት ሳምንት ከታተመ 66 ዓመታትን ያስቆጠረው መጽሐፉ በመላው ዓለም በስነ ጽሑፍ ትምህርት እንደ ማጣቀሻነት በማገልገል ላይ የሚገኝ ነው። በዚህ ጉዳይ ላይ ሳራ ሳህለስላሴ ተጨማሪ አዘጋጅታለች።
Things Fall Apart by Chinua Achebe.
በናይጄሪያዊው እውቅ ጸሐፊ ቺኑዋ አቼቤ የተጻፈው Things Fall Apart መጽሐፍ በበርካታ ሰዎች ዘንድ ተነቦ የተወደደ የዘመናዊ አፍሪካ ስነ ጽሁፍ ማሳያ ነው። መጽሐፉ እንደ ትምህርት ማጣቀሻነትም በመላው ዓለም ጥቅም ላይ እየዋለ ይገኛል። መጽሐፉ የታተመበት ሰኔ 10 ቀንም በየዓመቱ የ Things Fall Apart ቀን ሆኖ ታስቦ ይውላል። እንደ አውሮፓውያኑ አቆጣጠር ሰኔ 17 1958 ለህትመት የበቃው መጽሐፉ ታዲያ ላለፉት 66 ዓመታት እጅግ ተወደው ከተነበቡ የአፍሪካ መጽሐፍት ውስጥ ቀዳሚ መሆኑን መረጃዎች ይጠቁማሉ። የዘመናዊ አፍሪካ ስነ ጽሁፍ አባት ተደርጎ የሚወሰደው Things Fall Apart ልብ ወለድ መጽሐፍ ቅጅ ታዲያ በብዛት ከተተረጎሙ የአፍሪካ መጽሐፍት ውስጥ ቀዳሚው ነው። የሚያትተው ደግሞ ከቅኝ ግዛት በፊት የነበረችውን ናይጄሪያን ነው። ለባህሉና ማንነቱ ትልቅ ቦታን በሚሰጠው ኦኮንጎ በተባለ መሪ ገጸ ባህሪ በኩል በሚያስነብበን የታሪክ ፍሰትም ምን ያህል የሕዝቡ እሴት እየወረደ መምጣቱን፣ የቅኝ ገዢዎች መምጣቱን ተከትሎ ደግሞ መውደቁን የሚያሳይበት ስራውም ነው።
Produce a story about my people which was unique to them. It's not never been done before.
በጽሁፎቹ በኩል የአፍሪካ ባህልና እሴትን፣ ሙስናና ብልሹ አሰራርን እንዲሁም የመፍትሄ ሀሳቦችን በማመላከት የሚታወቀው ቺኑዋ አቼቤ በ1960 የጻፈው No Longer at Ease እንዲሁም በ1964 በጻፈው Arrow of God በተሰኙ የድህረ ቅኝ ግዛት መጽሐፎቹም ይታወቃል። እነዚህ የልብ ወለድ መጽሐፍት አፍሪካ ከቅኝ ግዛት በኋላ የገጠማትን የሞራል ውድቀት፣ የሀብቷ በቅኝ ገዢዎች መበዝበዝና የበይ ተመልካች መሆኗን እንዲሁም የድህነት መንሰራፋትን የቃኘባቸውና ለዚህም ችግሮቹን ለማስወገድ ሕዝቡን በጋራ ማስቆም የሚችሉ ብሔራዊ ጀግኖች ሊወለዱ እንደሚገባ በጥቂቱ የጠቆሙባቸው ስራዎቹ ናቸው። በአጠቃላይ የቅኝ ግዛት ተጽዕኖን የሚያሳዩት ስራዎቹ ከቅኝ ግዛት በኋላ ያለችውን አፍሪካ ለመረዳትም አጋዥ ተደርገው ይወሰዳሉ። ከአፍሪካም ተሻግረው በመላው ዓለም ተወዳጅ የሆኑት የስነ ጽሁፍ ስራዎቹ ታዲያ ከ50 በላይ ወደሆኑ ቋንቋዎች ተተርጉመዋል። ይህም ስራዎቹ ከአፍሪካ በበርካታ ቋንቋዎች የተተረጎሙለት ቀዳሚ ጸሐፊ ያደርገዋል። እንደ አውሮፓውያኑ አቆጣጠር ሰኔ 17 1958 የታተመው Things Fall Apart መጽሐፉም ከታተመ 66 ዓመታትን ማስቆጠሩ በሳምንቱ በታሪክ ይታወሳል።
ዘወትር አርብ ከምሽቱ 12 ሰዓት እስከ ምሽት 3 ሰዓት የሚዘልቀው የኢቲቪ አመሻሽ ሰኔ 14 ዝግጅት የተለያዩ ጥንቅሮችን ይዟል። በሳምንታዊ ዳሰሳችን በኢትዮጵያ የተከናወኑ አበይት ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮችን እናስቃኛችኋለን። የተሳሳቱ መረጃዎችን የምናጋልጥበት ዝግጅትም አለን። በጉሊት ዝግጅታችን በአዲስ አበባ ስላለው የሳምንቱ ግብይት የምናስቃኝ ይሆናል። በጉብዝና ወራታቸው ሀገርና ሕዝብን ያገለገሉ ያልተዘመረላቸው ጀግኖችን ደግሞ በሰው አለ ቅንብራችን እናስቃኛችኋለን። የኢቲቪ ማህደር ዝግጅታችን የክዋኔ ጥበብ ንግስቷን የእጅጋየሁ ሽባባን ወይም ጂጂን የጥበብ መንገድ እናስቃኝበታለን። የአረንጓዴ አሻራ መርሃ ግብር የኢቲቪ ዋነኛ አጀንዳችን ነው። በሪፖርተር ውሎ የአዲስ አበባን የምሽት እንቅስቃሴም እናስቃኛችኋለን። በማተሚያ ድርጅት ውስጥ የተቀመጡ የመልስ መስጫ ወረቀቶችን ይዞ ሲገባ በፍተሻ የተያዘው በፈተና አመቻችነትና እርማት ስራ በጊዜያዊነት ተቀጥሮ ይሰራ የነበረው ወንጀለኛ በጽኑ እስራት ተቀጥቷል። የሕግ ጉዳይ ኤዲተራችን ጥላሁን ካሳ በሕግ ሚዛን ሽፋናችን በዝርዝር ይነግረናል። በዓለም አቀፍ ዘገባችን የሱዳንን ሰሞነኛ ጉዳይ በትንታኔ እንመለከታለን። የማህበራዊ ሚዲያ ቅኝት፣ ሳይንስና ቴክኖሎጂ፣ የድንቃ ድንቅ ዘገባ እንዲሁም ስፖርትና ጥበባት ሰዓታቸውን ጠብቀው ይቀርባሉ። ኢቲቪ አመሻሽ አዳዲስና ወቅታዊ መረጃዎችን አካቶ ከጌታቸው ይግዛውና መታሰቢያ ደረጀ ጋር ምሽት 12 ሰዓት ይጠብቃችኋል።
የውጭ ዜና።